የስማቸውም ትርጓሜ ልጅ ማለት ነው።
ለአባታቸውም እውቀት ልዩ ከበሬታ እንደነበራቸው በተለያዩ ጊዜያቶች በተናገሯቸው በጻፏቸው ነገሮች ላይ ይታወቃል።
በዘመናዊም ሆነ በመንፈሳዊ የእውቀት መድረክ ውስጥ እውቀትን ማወቅ ተያያዙት።
ሁለቱ ነገሮች ነው የሚቀላቀለው።
ፍልስፍናን የመማር ጉጉቱ ሀያል ነበር።
በጣም ለጥቂት ሰዎች የተሰጠ መታደል ነው።
አሁን ያከማቹትን እውቀት ተመልከት፣ ከሀገር ውስጥ እስከ ውጭ ማለት ነው።
የካቲት 6 1924 በአዲስ አበባ በመስቀል አደባባይ በእስጢፋኖስ አጥቢያ ነው የተወለዱት። አባታቸው በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ጻድቁ ዮሐንስ ይባላሉ። ከወንድሞቻቸው መካከል አንዱ በኢትዮጵያ ተማሪዎች ንቅናቄ ላይ ከፍተኛ የሆነ እንቅስቃሴ ያደርግ የነበረ ነው። የስማቸውም ትርጓሜ ልጅ ማለት ነው። የዛሬው ባለታሪካችን ሊቁ ዶክተር እጓለ ገብረ ዮሐንስ።
መምሬ ገብረ ዮሐንስ ተሰማ አባቱ፣ እናቱ ወይዘሮ አመለወርቅ። እሳቸው የእስጢፋኖስ የመጀመሪያው ዲያቆን፣ በኋላ ደግሞ አሁን ቄሰ ገበዝ ሆነው ነበር። አሁን ወደ መጨረሻው ላይ
አባታቸው የደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን መምህር እንደነበሩ፣ የቅኔ መምህር እንደነበሩ፣ ቄስ አገልጋይ እንደነበሩ።
መምህር ገብረ ዮሐንስ በጣም ረጅም ጊዜ የቅዱስ እስጢፋኖስ አገልጋይ ነበሩ። ቅዱስ እስጢፋኖስ ቤተክርስቲያን ያገለግሉ ነበር። ከዚያም በመጨረሻ ሕይወታቸውም እንዲሁ ቀራኒዮ ቤተክርስቲያን፣ ቀራኒዮ መድኃኔዓለም አካባቢም ያው ለየት ያለ ስምና ዝና ያላቸው ትልቅ ሊቅ ናቸው። ስለዚህ ያው እጓለ ገብረ ዮሐንስ ያደጉበት ቤተሰብ በኦርቶዶክስ ክርስትና ሃይማኖት ጠለቅ ያለ ፍቅር ያለው ቤተሰብ ሆኖ በተለይ ደግሞ አባታቸው የቤተክርስቲያን ትምህርት የነበራቸው ሰው እና ለቤተክርስቲያን ትምህርትም ልዩ ፍቅርና ትኩረት የነበራቸው እና ልጃቸውንም ወደዚያ ትምህርት የመሩ ሰው እንደሆኑ ነው በሰፊው እንግዲህ የምናውቀው። እና የተገኙበት ቤተሰብ በዋናነት የሊቃውንት ቤተሰብ ነው ማለት ይችላል።
እጓለ ስንተኛ ልጅ ናቸው ማለት ነው ለቤተሰብ?
መጀመሪያው ተክሉ፣ ቀጥሎ ጓላ፣ ቀጥሎ በትረ፣ ከዛ ደግሞ ኃይሉ ገብረ ዮሐንስ፣ አራቱ ናቸው።
የመጀመሪያ ልጃቸው የጓለ ታላቅ በልጅነታቸው እንደሞቱ፣ ስለዚህ ከጓለ ጀምሮ ሶስት ልጆች እንዳሉ ጓለ፣ ገሞራው፣ በረከተ መርገም በተማሪዎች ንቅናቄ ላይ እንደዚህ የሚያነሳሱ ግጥሞችን ከሚያቀርቡት ውስጥ ገሞራው ወይም ደግሞ ኃይሉ ገብረ ዮሐንስ የሚባለው የዶክተር እጓለ ወንድም ነው።
በአባታቸው ቤትና በደብረ ሰላም ቅዱስ እስጢፋኖስ አጥቢያ እውቀትን መቅሰም ጀመሩ። እግር ኳስን የሚወዱት እጓለ በልጅነት ጊዜያቸው ለእግር ኳስ የተለየ ፍቅር ቢኖራቸውም በመንፈሳዊ ትምህርታቸው ግን ቀለም የሚገባቸው ትንታግ ነበሩ።
ፊደልና ዳዊት ትማራለህ፣ ውዳሴ ማርያም እና የቃል ትምህርት እንግዲህ ውዳሴ ማርያም፣ መልከ ማርያም፣ መልከ እስጢፋኖስ ይሄ ነው ትምህርቱ። ከዛ ያው ድቁናውን እንግዲህ በማድመጥም ትማራለህ፣ ቤትም ያስተምሩታል እሳቸው እና ቤት ሆኖ በጣም ጎበዝ ነበረ። ያው ትሁት ነው፣ ግን ውጭ ኃይለኛ ነው።
በኢትዮጵያ የኦርቶዶክስ ስርዓተ ትምህርት ውስጥ አራት ደረጃዎች አሉ አይደል? እነዚህ አራት ደረጃዎች የንባብ ቤት፣ ዜማ ቤት፣ ቅኔ ቤትና ትርጓሜ ቤት እያለ ይሄዳል። አራት ጠቅላላ ሁሉንም ለመጨረስ እስከ 30 ዓመት ይፈጃል። ሁለቱን እዛ ተምረዋል እሳቸው የንባብ ቤቱን እንግዲህ ንባብ ቤት ሲባል ከገበታ ሐዋርያት ጀምሮ እስከ ዳዊት ድረስ፣ ዳዊት እስከ መድገም ድረስ ያለውን፣ ከዛ እሱን ደግሞ ሲጨርሱ ወደ ሁለተኛው ወደ ዜማ ቤት ይሄዳሉ። ጾመ ድጓ ነው እሳቸው እንትን ያሉት የተማሩት። ያው ጾመ ድጓ ቅዱስ ያሬድ እንትን ያለው ነው፣ ቅዱስ ያሬድ የደረሰው ነው።
በዚያ ባደጉበት ቤት ለአባታቸውም እውቀት ልዩ ከበሬታ እንደነበራቸው በተለያዩ ጊዜያቶች በተናገሯቸው በጻፏቸው ነገሮች ላይ ይታወቃል። ለነባሩ የቤተ ክርስቲያንና የሀገር በቀል እውቀት ያላቸው ከበሬታና ልዩ ፍቅር ከቤተሰቦቻቸው የወረሱት እንደሆነ እዚያም እዚያም ከተናገሯቸው ነገሮች በተለይ ከአባታቸው።
ጉብዝናቸው እውቅና የተቸረው እጓለ ገብረ ዮሐንስ ከመንፈሳዊ ትምህርት በተጨማሪ የዘመናዊ ወይንም የዓለማዊ ትምህርት የሚማሩበት እድል ተመቻቸላቸው። ገና ከልጅነት ጊዜያቸው ጀምሮ በዘመናዊም ሆነ በመንፈሳዊ የእውቀት መድረክ ውስጥ እውቀትን ማወቅ ተያያዙት።
ከየደብሩ ሁለት ሁለት ሰቃይ ልጆች ይመረጡ ነበር ያኔ እና ያንን እድል አገኙና ከደብረ ሰላም ቅዱስ እስጢፋኖስ ገዳም ሁለት ከተመረጡት ውስጥ አንደኛው ዶክተር እጓለ ነበሩ እና ለዘመናዊ ትምህርት፣ ዘመናዊና መንፈሳዊ ትምህርት ወደ ቅድስት ሥላሴ መንፈሳዊ ትምህርት ቤት ወደዛ ሄዱ።
ቤተ ክህነት ስላሴ ትምህርት ቤት ሲከፈት ቤተ ክህነት ዲያቆንም ስለነበረ እዛም እያገለገለ ይማር ነበር።
አነሳሳቸው ከመንፈሳዊ ትምህርት ነው። ያ መንፈሳዊ ትምህርት ደግሞ በጣም ለሺህ ዓመታት እየተንከባለለ እየተላለፈ እየተላለፈ የመጣ ነው። በጣም የተከማቸ ነው። እንደገና ደግሞ አሁን አዲስ ደግሞ exposure፣ አዲስ ደግሞ ተጋላጭነት መጥቷል ለዘመናዊ ትምህርት ማለት ነው። አሁን ሁለቱ ነገሮች ነው የሚቀላቀለው።
በሀገር ቤት በዘመናዊም ሆነ በትውፊታዊ ትምህርት እየተጓዘ ላለው እጓለ ከግሪክ ተጨማሪ የእውቀት ብርሃን ተገኘለት። በ19 ዓመቱም ወደ ግሪክ አቴንስ ተጓዘ። በአቴንስም የሁለተኛ ደረጃ ትምህርቱን መከታተል ጀመረ። ትምህርቱ ለ3 ዓመት የዘለቀ ነበር። በግሪክ አደባባይም እጓለ ገብረ ዮሐንስ እውቅናን ተቸረ።
እዚህ ያው ቅድስት ሥላሴ የመንፈሳዊ ኮሌጅ የመንፈሳዊ ትምህርት ቤት ነበረ እና የኢትዮጵያ መንግስትና ግሪክ መንግስት እንትን ተስማምተው እኛ እናስተምራለን ስለተባሉ ስድስት ልጆች ከዚህ ተላኩ። ግሪክ እዛ ይማር ነበር።
እዛም ዘመናዊን ትምህርት ከመንፈሳዊ ጋር አንድ ላይ አዋህደው ነው እንትን የሚሉት። አሁን እንግዲህ ስንተኛ exposure ማለት ነው? ሶስተኛ። በመጀመሪያ መንፈሳዊ ትምህርት ደብረ ሰላም ቅዱስ እስጢፋኖስ፣ እንደገና ቅድስት ሥላሴ መንፈሳዊ ትምህርት ቤት ደግሞ ዘመናዊ ትምህርት ሁለተኛ exposure፣ እንደገና አሁን ደግሞ የውጭ ተጨመረ፣ ሶስተኛው exposure ማለት ነው። የውጭ exposure እንደገና እሱ እንደገና በሁለት ልንከፍለው እንችላለን። የመጀመሪያ ትምህርቱ፣ የውጩ ትምህርት ራሱን የቻለ አንድ exposure ነው። ሁለተኛ ደግሞ ባህሉ፣ የውጩ ባህል፣ የግሪኩ ባህል፣ ሁለቱ በጣም ብዙ ነገር እንትን የሚል ነው እና እስከዚህ ድረስ ባለው እንትናቸው እንግዲህ የተለያዩ ባህሎች፣ የተለያዩ ትምህርቶች፣ የተለያዩ መጽሐፍት እንትን እያሉ አንድ ላይ እየተከማቹ እየተከማቹና ውስጣቸው እንግዲህ ምን አይነት የሆነ ውህደትና ቀመር እንደሚፈጥር በኋላ ላይ ነው የሚገለጸው።
የግሪኩን ፍልስፍና፣ የግሪኩን እንትን የትምህርት መዋቅር ወደ moral theology የማዘንበል፣ ወደ moral philosophy ው የማዘንበልና ለውጥ ያመጣው በህብረተሰብ ውስጥ ያ ነው ብለው ያምናሉ። እውቀት ብቻውን ለውጥ አያመጣም። አዋቂዎችን ጥሩ ስብዕና እንዲኖራቸው የሚያደርጋቸው የስነ ምግባር መሰረቶች ናቸው ብለው በጣም በደንብ አድርገው ጽፈውታል። በተለይ ይሄ የህሊናን ገዥነት፣ የልብን ገዥነት እና እነዚህ ነገሮች በጣም በጥልቀት ሄደውባቸዋል።
እዛ የቆሮንቶስ ትምህርት ቤት የመዝጊያ ፕሮግራም ላይ ዶክተር እጓለ ያደረጉትን ንግግር ዶክተር ስርግው በደንብ እንትን ብለውናል እና በጣም አስደማሚ እንደነበረ፣ ንግግራቸው ይሄ coherence ኡን የጠበቀ እና በጣም insightful የነበረ ንግግር እንደነበረ ዶክተር ስርግው ነግሮናል። እና በጣም እንደውም የተለያዩ የዩኒቨርሲቲ መምህራን ሁሉ ተሳታፊ እንደነበሩ በዛ ፕሮግራም ላይ እና እንደውም አንደኛው ከአቴንስ ዩኒቨርሲቲ የመጣ መምህር፣ አንድ ፕሮፌሰር በጣም inspired ከመሆኑ የተነሳ በዶክተር እጓለ ንግግር ልክ ዶክተር እጓለ ንግግሩን ሲጨርስ ሄዶ ሁሉ እንዳቀፈው እንደሳመው ያን እና ያቺ moment እንደገና ለሌላ exposure እንደገና እንትን ይለዋል፣ ምቹ ሁኔታ ይፈጥርለታል።
እኔ እንግዲህ እንደ ፍቅራቸው እድሉንም አግኝተዋል ብዬ ይላሉ። ይሄ በጣም በጣም ለጥቂት ሰዎች የተሰጠ መታደል ነው።
የግሪክ ቆይታቸው ቀጥሏል። ወደ አቴንስ ዩኒቨርሲቲ ገቡ። ለ4 ዓመትም ነገረ መለኮት፣ የግሪክ ክላሲክ ስነ ጽሑፍና ፍልስፍናን አጠኑ። የማዕረግ ተመራቂም ነበሩ።
ያቀፈው የሳመው ከዛ ከአቴንስ ዩኒቨርሲቲ የመጣ ፕሮፌሰር ስለነበረ ሁኔታዎችን ያመቻችና የከፍተኛ ትምህርቱን በአቴንስ ዩኒቨርሲቲ እንዲማር ይሆናል። እንግዲህ እዛ አቴንስ ዩኒቨርሲቲ ሲማር የነበረው በዋነኛነት የጥንት ግሪክ literature ኦች፣ ይሄ አውሮፓ ስርዓተ ትምህርት ውስጥ በጣም የታወቀ ነው። በነገራችን ላይ የጥንት የግሪክና የሮማን ስነ ጽሁፍ literature ኦች ማንም ሰው ሳይማር እንትን አይልም። Even ግሪክኛውን ማለት ነው። እና ዶክተር እጓለም የጥንት ግሪክ literature ኦችን፣ ፍልስፍናን እና ቴዎሎጂን አንድ ላይ አቀላቅለው ነው እንትን ያሉት የተማሩት።
ግሪክ የ old የ classical ancient philosophy ተማሪ ብቻ አይደለም የሆኑት፣ በደንብ አድርገው አዋህደውታል ከራሳቸው ሰብእና ጋር። የሚጠቅመው የትኛው ነው ከሚልም አንጥረው ያወጡ ሁኔታ ነው ያለው መጽሐፍቶቻቸው ላይ የምናገኘው።
እጓለ ፍልስፍናን የመማር ጉጉቱ ሀያል ነበር። ይህንን ጥያቄ መልስ ለመስጠትም ወደ ምዕራብ ጀርመን ተጓዘ። በቦን ዩኒቨርሲቲም ማመልከቻው ተቀባይነት አገኘለት። በጀርመንም ፍልስፍናን ይዋኝበት ጀመር።
የመጡበትን background ወይ ደግሞ ሀገራቸውን የማየት፣ በአውሮፓ ስልጣኔ ውስጥ ወይ ደግሞ በዓለም ስልጣኔ ውስጥ ስፍራዋ የቱ ጋ ነው የሚል ንጽጽር ውስጥ እንዲገቡ እና ይህን ነገር በደንብ አተኩረው ወደፊትም እንዲያጠኑት ምክንያት ሆኗቸዋል። እና I think በዚህም መነሳሳት ይመስለኛል ተጨማሪ የፍልስፍና ትምህርት መማር አለብኝ የሚል ውሳኔ እንትን ያሉት የወሰኑት።
እኛ የተገናኘ ነው በ57 ዓመተ ምህረት እዛ ከአራት ጓደኞቹ ጋር እንግዲህ ለስብሰባው ከተጠሩት ተማሪዎች ጋር ተገናኘን እና ምን ታደርጋለህ እዚህ ስለው፣ አይ እዛ እንደዚህ ሆነን መጣን፣ እዚህ scholarship ሰጥተውን philosophy የተማርኩ ነው አለ። Philosophy ና አስተዳደር።
ጀርመን፣ ግሪክ ምናምን ስንል በአውሮፓ ስልጣኔ ውስጥ በጣም ትልቅ ቦታ ያላቸው ናቸው። የአቴንሱ አጠቃላይ አውሮፓ የተገነባበት መንፈሱ፣ ያ መንፈስ ደግሞ ጀርመን ውስጥ ሲሆን ደግሞ በጣም ብዙ ነገሮችን፣ በጣም ብዙ ባለቅኔዎችን፣ በጣም ብዙ ሳይንቲስቶችን፣ በጣም ብዙ ፈላስፎችን ምናምን የፈጠረ እና even እሳቸው ቦን ዩኒቨርሲቲ በተማሩበት ጊዜ እንኳን በዓለም ላይ በጣም ታዋቂ የሆኑ ፈላስፎች በአካል አግኝተዋቸው ከነሱ ስር ይማሩ ነበር። ለምሳሌ ሃይዲገር፣ ካርል ጃስፐርስ እነዚያም በጣም የታወቁ እንትኖች ናቸው፣ ፈላስፎች ናቸው። እና የእሳቸው ዘመን ሰው ስለነበሩ ከእነሱ ስር ሲማሩ ነበረ።
ፍልስፍና ማለት ወይም ደግሞ ፈላስፋ መሆን ማለት ነባር እምነትን መካድ አድርገው የሚቆጥርም ይኖር ይሆናል። ግን ያን አናይባቸውም እሳቸውም ላይ። እንደውም ነባሩ እምነት ወደ ሌላ ነገር transcend አድርገው ወደ ሌላ ነገር ያሸጋገሩበት ሁኔታም እናያለን። አሁን እንደ ምስጢረ ሥላሴን፣ ምስጢረ ተዋህዶን ሁሉ ያለውን መለኮታዊ ሃይማኖታዊ የእምነት ትምህርት እንዳለ ይዘው ግን ደግሞ ከዚያ አልፎ ይሄ የእምነት አስተሳሰብ፣ ይሄ የእምነት ራሱን ችሎ እምነቱ በማህበራዊ ሕይወታችን ውስጥ ራሱ ሊኖረው ስለሚችለው አስደናቂ ነጸብራቅ ይናገራሉ። በርዕስም ጽፈውበታል። አሁን በተዋህዶ ከበረ ብለው የከፍተኛ ትምህርት ዘይቤያቸው ላይ አንድ ርዕስ አድርገውት፣ የንግግር ርዕስ አድርገውት ማለት ነው። በተለይ ግሪክና ቦን፣ ጀርመንና ግሪክን በፍልስፍና ወይም በትምህርት ስናስባቸው ጥንታዊውም ዘመናዊውም ምንጭ ማለት ነው። የሐዲስ ኪዳን ቴዎሎጂም ወይም የትምህርተ መለኮት ወይም ነገረ መለኮት ያደገው በግሪክ ቋንቋ ነው። ይሄንን የማግኘት እድል፣ እንደገና ደግሞ ዘመናዊው ፍልስፍና ያደገው ጀርመን ነው።
በዋናነት ካንት በጣም ያነሱታል፣ በጣም ነው የሚወዱት። ሄግል እና ሌሎቹም የቴዎሎጂውም በፍልስፍናውም ትላልቅ የሚባሉት የአውሮፓ የዘመን አብርሆት ከ Enlightenment ከ modernity ጀምሮ የአውሮፓን አስተሳሰብ፣ የትምህርት፣ የመንግስት፣ የማህበራዊ አኗኗር ቅርጽ የወሰኑት ማለት ይቻላል ፈላስፎች የተማሩባቸው ያስተማሩባቸውን ሀገሮች የማየት የመማር እድል አግኝተዋል።
ለ4 ዓመት በቦን ዩኒቨርሲቲ ተማሩ። አሁን የዶክተርነት ማዕረግ አገኙ። የእንግሊዝኛ ቋንቋቸውንና ስነ ጽሁፋቸውን ለማሻሻል አይደክሜው እጓለ ወደ እንግሊዝ አቀኑ።
ግዕዙን ይችሉታል፣ አማርኛ ያደጉበት ነው። ወደ አቴንስ ሲሄዱ ግሪክኛውን እንትን አሉ። ወደ ጀርመን ሲሄዱ ደግሞ ጀርመንኛውን original text ኦችን ነው ሲያነቡ የነበረው። ግን አንድ ነገር ይጎላቸዋል። ያ ምንድነው? ዓለም አቀፍ ቋንቋ የሆነው እንግሊዘኛ እና እንግሊዘኛው አስቀድሞ ያውቁታል፣ ግን በጣም advanced በሆነ ደረጃ እንዲማሩ ነው እንዲያውቁ ነው የፈለጉት። ስለዚህ ይሄ ከዚህ ውሳኔ በመነጨ ነው ወደ እንግሊዝ በመሄድ በርሚንግሃም ዩኒቨርሲቲ 2 ዓመት በእንግሊዘኛ ቋንቋ ከተማሩ በኋላ በ1953 ወደ ሀገራቸው እንትን ይላሉ፣ ይመለሳሉ።
እዚህ ሀገር ሲመለሱ በግሪክ አያስተምሩም። በየትኛውም ቦታ መንግስትም በቤተ ክርስቲያንም ቢቀጠሩ እንኳን ያው በግሪክ ወይም በጀርመንኛ ቋንቋ የማገልገል እድሉ ጠባብ ነው። እንግሊዝኛ ያስፈልጋቸዋል። ምክንያቱም የኢትዮጵያ የውጭ እና የስራ በውጭ ግንኙነት የስራ ቋንቋ እንግሊዝኛ ነው። ስለዚህ አሁን የእሳቸውን ተፈላጊነታቸውንም አብረው ነው ያሰቡት። ይሄን ሁሉ እውቀት ይዣለሁ፣ ግን በዚህ ደግሞ በምንድን ነው ይሄን ነገር ላቀርበው የምችለው ከእንግሊዝኛ ቋንቋ ያለውን አስፈላጊነትን በማወቅ ይመስላል እና ወደዚያ ሄደው እንደገና ደግሞ ያው እንግሊዝ ሀገር ቆይተው ያው ብዙ አይደለም በእርግጥ እንግሊዝ ሀገር የቆዩበት ጊዜ እንደ ሌሎቹ ለትምህርት እንዳሳለፉባቸው የአውሮፓ ሀገሮች አይደለም እንግሊዝ የቆዩት። በአንጻሩ በጣም አነስተኛ ጊዜ ነው ማለት ይቻላል። ቆይተው ወደ ሀገራቸው ተመልሰዋል።
አሁን ያከማቹትን እውቀት ተመልከት፣ ከሀገር ውስጥ እስከ ውጭ ማለት ነው። ሀገር ውስጥ ዘመናዊ ትምህርት አለ፣ ትውፊታዊ ትምህርት አለ። ውጭ ደግሞ የተለያዩ ሀገሮች የግሪክ፣ የጀርመን፣ የእንግሊዝ ባህልና ትምህርት። እንግዲህ የዶክተር እጓለን መጽሐፎቻቸውን ስናይ የነዚህን ሁሉ ህብር ነው፣ የነዚህን ሁሉ ድብልቅ ነገር ነው የምናገኘው ማለት ነው።
እነዚህ በጣም ሁለት ትላልቅ extreme ኦች ጥንታዊውን ዘመናዊውን የማግኘት እድሉ እና ያንን ወደ ሀገራቸው መጥተው ደግሞ ከነባሩ የሀገራቸው እውቀት፣ ከነባሩ የሀገራቸው አስተሳሰብ፣ የሀገራቸው የስልጣኔና የማህበራዊ ህይወት የማህበራዊ ኑሮ አደረጃጀት፣ የትምህርት የእነዚህ ነገሮች ጋር ለማዋሃድ ያደረጓቸው ጥረቶች አስገራሚ ናቸው። ከዚያ ባሻገር ደግሞ የራስን አለመተውን በራስ ላይ መመስረትን በጣም በሚገባ አስምረውበታል።
በሀገር ቤት በትውፊታዊ እውቀት፣ በግሪክና በጀርመን በመንፈሳዊና በፍልስፍናዊ እውቀቶች፣ በእንግሊዝ ደግሞ ቋንቋንና ስነ ጽሁፍን በመረዳት በእነዚህ ሀገሮች ውስጥ የህይወት ልምዱን በማካበት በ1953 እጓለ ገብረ ዮሐንስ ወደ ሀገር ቤት ተመለሰ።
አንድ አባባል አለቻቸው። የተማረ ሰው በብዙ ይገለጻል ይላሉ። አዋቂዎች የሚገለጹት በማሰባቸው፣ በአክባሪነታቸው፣ ራሳቸውን በማወቃቸውና በትህትናቸው ይገለጻሉ ይላሉ። እንግዲህ ደርሰውበታል። እነዚህን እሳቸው ራሱ አዋቂ ብለው የሚገልጹበትን መገለጫ ያለፉት ይመስለኛል። ራሳቸው አዋቂ እንዲህ መሆን አለበት፣ የአዋቂ መገለጫ ብለው የሚሉትን ደረጃ ራሱ ያለፉት ይመስለኛል።
የመጡበት ዘመን ወይ ደግሞ እሳቸው የወጡበት ዘመን እና የምሁራዊነት ደረጃን ተላብሰው በኢትዮጵያ ምድር ላይ የተከሰቱበት ዘመን ለእሳቸውና እንደሳቸው ላሉ ምሁራን ትልቅ የቤት ስራ የነበረበት ዘመን ነው። ደግሞ መጽሐፋቸውም ላይ በግልጽ ነው እንትን የሚሉት የሚያስቀምጡት። በቃ የመንፈስ ችግር አጋጥሞናል ነው የሚሉት። እና የኢትዮጵያ ምሁራን በዚህ ወቅት እያንዳንዱ የኢትዮጵያ ምሁራን ላይ ያጋጠመው የመንፈስ ችግር ወይ ደግሞ ትልቅ የቤት ስራ የኢትዮጵያን ስልጣኔ እንዴት ወደፊት ማስቀጠል ይቻላል የሚለው assignment ነው። እሳቸው አንድ propose ያደረጉት ነገር ምንድን ነው? ከአውሮፓውያን ጋር አንድ ላይ ማጣመር የሚለውን ነው።
ስላሴ ትምህርት ቤት እዛ አስተማሪ ሆኖ አንድ ትንሽ ክፍል ሰጥተውት እና እዛ ያስተምር ነበረ።
ወዲያውኑ lecturer ነው የሆኑት፣ የፍልስፍና መምህር ነው የሆኑት። የት? ቅድስት ስላሴ መንፈሳዊ ኮሌጅ። ያኔ በቀዳማዊ ኃይለ ስላሴ ዩኒቨርሲቲ ስር ነበረ። ስለዚህ በቀዳማዊ ኃይለ ስላሴ ዩኒቨርሲቲ ውስጥ የፍልስፍና መምህር ሆነው ሲያስተምሩ ነበረ እና ሲያስተምሩ የነበረውም ደግሞ የፍልስፍና ትምህርት ነው። እንግዲህ ከመጽሐፎቻቸው እንደምንረዳው ምንድን ነው፣ ፍልስፍናውንና ሃይማኖታዊውን ትምህርት አንድ ላይ እንዴት ማጣመር እንችላለን የሚለው ነገር በጣም ትልቅ ትኩረት ሰጥተው ያስተማሩት ይመስለኛል።
Philosophy ውን ከሁለት ነገር ጋር ያገናኙታል። አንደኛው ከቴዎሎጂው ጋር፣ ሁለተኛው ደግሞ ከነባሩ ሀገራዊ እውቀት ጋር ያገናኙት ነበር። እና ይሄ እንግዲህ የተለየ ተሰጥኦ ነው። ምንድነው? ሁለቱንም ማወቅ ይፈልጋል ማለት ነው። ቴዎሎጂውንም ማወቅ ይፈልጋል፣ ሀገራዊ እውቀቱንም ማወቅ ይፈልጋል፣ ለማገናኘት ማለት ነው። ምኞቱ ሊኖር ይችላል፣ እውቀቱ ከሌለ ግን ማገናኘት አይቻልም። ሊመኝ ይችላል ሰው፣ ግን ለማገናኘት ደግሞ የእሳቸውን አይነት እድል ያስፈልጋል።
ሊቁ ዶክተር እጓለ ገብረ ዮሐንስ በአራት ወርቃማ የማስተማር ጊዜያቸው ጥልቅ ፍልስፍና የለበስ ንግግሮችን በራዲዮ ያቀርቡ ነበር።
የሬዲዮ ፕሮግራም መምህር አብራራው የሚል አንድ የሬዲዮ ፕሮግራም እሳቸው ነው እንትን ያሉት ያስጀመሩት። ስለዚህ በዛ ላይ የተለያዩ በተለይ ደግሞ ከትምህርትና ከስልጣኔ ጋር የእሳቸው ስራ ላይ በተለይ ከፍተኛ ትምህርት ዘይቤ የሚለው ትልቅ ትልቅ ትኩረት ሰጥተው ምናልባት ሁለት አንኳር ጉዳዮችን አውጣ ብትለኝ ስልጣኔና ትምህርት የሚል ነው። የከፍተኛ ትምህርት ዘይቤ ዋነኛ ዋነኛ ርዕሰ ጉዳዩ የማስተንተኛው ርዕሰ ጉዳዩ ሁለት ናቸው፣ ስልጣኔና ትምህርት የሚል ነው። እና ይሄ ስልጣኔና ትምህርት ከኢትዮጵያ አንጻር የኢትዮጵያ ስልጣኔና ትምህርት፣ የአውሮፓ ስልጣኔና ትምህርት ልዩነቱና አንድነቱ እንዴት መገናኘት ይችላል? የኢትዮጵያ የጥንቱ ስልጣኔና ትምህርት ምንድን ነው? አሁን በዚህ እሳቸው በኖሩበት የዓለም ሁኔታ ውስጥ የገጠመው ተግዳሮት ምንድን ነው? ይሄንን በደንብ አሳይተዋል። እና ያንን ተግዳሮት እንዴት ነው መሻገር የሚቻለው የሚለውን ነገር እሱን assignment በደንብ አስበውበት በሬዲዮ ተከታታይ ፕሮግራሞች ያቀርቡ ነበረ።
የመምህር አብራራው የሚባል ፕሮግራም በሬዲዮ ነበረ። ያንን እሱ እያዘጋጀለት ለዛ ለሰውዬ ይሰጠው ነበረ።
እነዛን የሬዲዮ ፕሮግራሞችን ደግሞ እንደገና ወደ ጋዜጣ በጋዜጣም ደግሞ እያሳተሙ እንትን ይሉ ነበር ህዝቡ እንዲያነበው። ምክንያቱም ሬዲዮ ቀጥታ ስለሆነ ብዙ ሰው ላያገኘው ይችላል እና ጋዜጣው የተሻለ ነው የሚሆነው ተጽፎ ስለሚቀመጥ፣ ስለዚህ ብዙ ሰው ሊያገኘው ይችላል በሚል እንደገና እያንዳንዱን ክፍል በጋዜጣ ላይ ደግሞ ያሳትሙት ነበር። እንደገና ጋዜጣውም ደግሞ የተበታተነ ሊያስቸግረው ስለሚችል ህዝቡ እንደገና አንድ ላይ ደግሞ ጠርዘው እንደዚህ የከፍተኛ ትምህርት ዘይቤ ብለው በመጽሐፍ መልክ እንትን ብለውታል። ይሄ እንግዲህ ምንድን ነው ከዚህ ትጋታቸው ጀርባ የምናየው ነገር የሚለው ነገር አንድ ሊያሳኩት የሚፈልጉት mission ወይ ደግሞ ሀገራዊ ተልእኮ አለ ማለት ነው። እና ያ ሀገራዊ ተልእኮ እያንዳንዱ ዜጋ ላይ እንዲደርስ ይፈልጋሉ።
ዩኒቨርሲቲው ታሪክ ውስጥ በየቀኑ ባለ ትምህርት መስክ ውስጥ አስተምረው ያለፉ ብዙ ብዙ ሊቃውንት አልፈዋል። በዩኒቨርሲቲው ውጭ ሀገርም አገር ውስጥም፣ አገር ውስጥ ብቻም ውጭ ሀገር ብቻም ተምረው መጥተው የውጭ ሀገር ሰዎችም ሆነው ኢትዮጵያውያን ያልሆኑ ሁሉ እንኳን እዚህ መጥተው በዩኒቨርሲቲው ታሪክ ውስጥ ብዙ ያስተማሩ ምሁራን አሉ። ግን ከዚያ ውጥት ብለው የተለዩ አስተሳሰቦችን ጎላ አድርገው ለህብረተሰብ ከዩኒቨርሲቲ community በወጣ መንገድ፣ ከዩኒቨርሲቲ ድባብ በወጣ መንገድ ለህብረተሰብ ያቀረቡ ሰው ናቸው ብዬ እላለሁ።
ዶክተር እጓለ ገብረ ዮሐንስ የስራ ገበታቸው ከዩኒቨርሲቲ ወደ ውጭ ጉዳይ ሆነ። በጀርመንም ለ6 ዓመታት ቆዩ። ከስራቸው በተጓዳኝ በጀርመን የሕግ ትምህርታቸውን አጠናቀቁ።
ብዙ ተማሪዎች ተምረው መጥተዋል እና የውጭ ግንኙነት ሲታሰብ እነዛ ሰዎች ናቸው እዛ ሄደው አምባሳደር እንዲሆኑ ወይ ደግሞ አማካሪ እንዲሆኑ የሚፈለገው።
በውጭ ጉዳይ የፓስፖርት ክፍል ኃላፊ ነበር እና በኋላ ደግሞ ወደ ጀርመንም ልከውት ነበር።
ዶክተር እጓለም ጀርመን ስለተማሩ፣ ጀርመን ረጅም ጊዜ ስላሳለፉ፣ ጀርመንኛውንም ባህሉንም ቋንቋውንም ትምህርቱንም ስለሚያውቁት አምባሳደር በሚፈለግ ጊዜ በጀርመንና በኢትዮጵያ መካከል ያለውን ግንኙነት የሚያሳልጥ ሰው ሲፈለግ በዋነኛነት የሚመለመለው ከእንደዚህ አይነት እዛ ተምረው ከመጡ ኢትዮጵያውያን ነው እና እሳቸው አንዱ ነበሩ። በእሳቸው ሕይወት ውስጥ በጣም ውጤታማና ፍሬያማ የሚባለው ዘመን አዲስ አበባ ዩኒቨርሲቲ ያስተማሩበት ዘመን ነው። ምክንያቱም ስራዎችን ሰርተዋል፣ ለህዝቡም አስተላልፈዋል። በአንጻሩ ደግሞ ውጭ ሄደው በዲፕሎማትነት የሰሩባቸው ጊዜያት ላይ ብዙም ለህዝቡ የሚሆን ስራ የሰሩበት እንትን አልነበረም።